ሻሎም የተወደዳችሁ የአባቴ ብሩካን፣ ባላችሁበት ስፍራ የእግዚአብሔር ጸጋና ሰላም ይብዛላችሁ። በጌታ አይታችሁ ነብዬ ደሳለች ነኝ። እንኳን ጌታ ለ2017 በሰላም አደረሳችሁ። 2016ን በእግዚአብሔር ቸርነት በእግዚአብሔር ምሕረት አልፈናል። ስሙ ለዘላለም የተባረከ ይሁን። እግዚአብሔር ደግሞ ስለወደደን በእድሜያችን ላይ አዲስ ቀን፣ በእድሜያችን ላይ አዲስ ቀን፣ አዲስ ዓመት ጨምሮልናል። 2017 በኢየሱስ ስም በብዙ ተግዳሮት ውስጥ በድል የምትኖሩበት፣ በብዙ ድካም ውስጥ የምትበረቱበት፣ በብዙ እጥረት ውስጥ የምታገኙበት፣ በብዙ ጭንገፋ ውስጥ ፍሬ የምታፈሩበት፣ ፍሬያችሁ ደግሞ ሆምጣጣ የማይሆንበት፣ ፍሬያችሁ ደግሞ መራራ የማይሆንበት፣ በነገር ሁሉ ፍሬ የምታፈሩበት ዓመት ይሁንላችሁ። እግዚአብሔር በዚህ ዓመት ለቤተ ክርስቲያናችን፣ ለእኔም፣ ለቤቴ፣ ለአገልግሎቴ እግዚአብሔር የሰጠኝ መሪ ቃል የፍሬ ዓመት የሚል ነው። እንግዲህ ሁለት ሀሳቦችን እንመለከታለን። ያዕቆብም ወይም I'm sorry በይስሐቅም በዚያ ዘመን ዘር ዘራ፣ 100 እጥፍ አፈራ ይላል። ቀጥሎ ደግሞ በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያብባልም፣ ያጨበጭባልም፣ በዓለምንም ፊት በፍሬ ይሞላል ይላል። በጌታ በኢየሱስ ስም የዘራችሁት 100 እጥፍ ይሁን። በኢየሱስ ስም እንጭጭ የማይሆንበት፣ የማይጻናችሁ ፍሬ እንጭጭ የማይሆን የማይጨነግፍበት፣ የጉልበታችሁ ፍሬ የማይጨነግፍበት፣ በአገልግሎት ፍሬ የምትባረኩበት፣ የመንፈስ ፍሬ የምታፈሩበት፣ በጠላት ቀጠና ላይ የምትከብዱበት፣ እግዚአብሔር በሰማያዊ በረከት በምድራዊ በረከት የሚባርክበት ዓመት ይሁን። በዚህ ዓመት የተለያዩ ተግዳሮት እንዳለ እናውቃለን። በተግዳሮት ውስጥ ግን ድልን ይሰጠናል እግዚአብሔር። ፍሬ አለ ስል ጭንጋፋ ስለሌለ አይደለም። ብርታት አለ ስል ድካም ስለሌለ አይደለም። ክብር አለ ስል ውርደት ስለሌለ አይደለም። ሙላት አለ ስል ማጣት ስለሌለ አይደለም። በማጣት ውስጥ ሙላትን፣ በጦርነት ውስጥ ድልን፣ በሐዘን ውስጥ ደስታን፣ በጭንጋፋ ውስጥ ፍሬያማነትን እግዚአብሔር ይሰጠናል። በኢየሱስ ስም 2017 የፍሬ ዓመታችሁ፣ የፍሬ ዓመታችን እንደ ቤተ ክርስቲያን የፍሬ ዓመት፣ እንደ ቤተሰብ የፍሬ ዓመት፣ እንደ አገር የፍሬ ዓመት፣ እንደ ግለሰብ የፍሬ ዓመታችን ነው። ይህን መልእክት የምትሰሙ ሰዎች ለሁለት ሰው ለሶስት ሰው share አድርጉ። አሜን ብላችሁ ተቀበሉ። በጌታ በኢየሱስ ስም የደረቀ ማኅፀን የሚለመልምበት፣ መካን የሚወልድበት፣ መካን የሆነ መሃን የሆነ መሬት ፍሬን የሚሰጥበት፣ ጀርባ የሰጠ ነገር ፊት የሚመልስበት፣ የተዘጉ በሮች የሚከፈቱበት የድል ዓመት ይሁንላችሁ። ተግዳሮት አለ። በተግዳሮት ውስጥ ግን ድል አለ። 2017ን በእግዚአብሔር ቃል በእግዚአብሔር መንፈስ ዋጀው እንደ ነቢይ ተናገርኩባችሁ። ከዚህ ቀን ጀምሮ ህይወታችሁ በእግዚአብሔር ክብር የተሞላ ይሁን። ሻሎም። መልካም አዲስ ዓመት ይሁንላችሁ። የፍሬ ዓመታችን ነው። God bless you.